ሙሉ ስሟ ህሊና ፍቅሩ ትባላለች። የ14 ዓመት ታዳጊ ናት። የ10ኛ ክፍል ተማሪ ናት። ትምህርት የጀመረችው የቅድመ መደበኛ ትምህርቷን በህንድ ሀገር ነው። Step by step ከአንደኛ እስከ ሶስተኛ ክፍል ደግሞ በ British International ትምህርት ቤት ተምራለች።
የማንበብ ፍላጎቴ መጽሐፍ እንድጽፍ አነሳስቶኛል። ሌላው እንድጽፍ የረዳኝ ነገር ከቅድመ መደበኛ እስከ ሶስተኛ ክፍል የተማርኩበት ትምህርት ቤት ነው። በህንድ ኒውዴሊ ከተማ በሚገኘው British School በተማርኩበት ጊዜ Show and Tell የሚባል ተማሪዎች ሀሳባቸውን እንዲገልጹ፣ ጽሁፍ እንዲጽፉና የተለያዩ የፈጠራ ስራዎችን እንዲሰሩ የሚያበረታታ ፕሮግራም ነበር። ይህ ፕሮግራም እኔ እንድጽፍና እንዳነብ የበለጠ ረድቶኛል።
ህሊና የጻፈችው መጽሐፍ ሁለቱም በአጋጣሚ የእንግሊዝኛ ቋንቋ ናቸው። በእንግሊዝኛ ቋንቋ መሆናቸው ምክንያቱም ተናግራለች። የነበራት ግንዛቤ ስሜቷን የነካው፣ ወደዚያ የመራት ያ ቋንቋ በመሆኑ ስለሆነ ምናልባት ለምን በአገሯ ቋንቋ አልጻፈችም የሚባል ነገር ቢኖር ምክንያቱ ይሄ መሆኑ ይታወቅ ነው።
እንደው እንኳን ደስ አለሽ ለማለት ነው። ይህንን ደስታ ግን አሁንም ወደኋላ እንዳትይበት፣ በተለይ በተለይ ቤተሰብ እንደነዚህ አይነት ወጣቶች በሚወጡበት ጊዜ እባካችሁ ከጎን ሆናችሁ ግፏት እንጂ ወደኋላ አትጎትቷት።
የሆነ ሀሳብ ሲመጣልኝ እጽፋለሁ፣ እለጥፋለሁ። እሷም ትመጣና የሆነ ነገር ትጽፋለች፣ ትለጥፋለች። እና የማደርገውን ነገር ሁሉ ታደርግ ነበር። ፀጉሯን ስትሰራት መጽሐፍ ይዛ ነው፣ ስትበላ መጽሐፍ ይዛ ነው። እና እግዚአብሔርም ረድቶን ያንን ኮፒ እያደረገች መጣች። በ6 ዓመቷ ላይ ስትጽፍ sense ይሰጣል ታሪኩ። ለልጅ sense ይሰጣል፣ ለአዋቂ ላይሰጥ ይችላል። ለምንድን ነው ማላሳተምላት? እኔ በጣም ምኞቴ የነበረው 18 ዓመት ሲሞላኝ መጽሐፍ ማሳተም ነበር፣ ግን አላረኩትም። ጽፌ ያለ story ዎች አልታተምም። እናቴ መምህርት ናት፣ በጣም busy ናት። ቀን ታስተምራለች፣ ማታ ደግሞ እኛን። ስለዚህ ያንን የምታደርግበትም ጊዜ አልነበራትም፣ ግን በሚገባው አሳድገኛለች። ስለዚህ እኔ ግን ጊዜ አግኝቻለሁ፣ ቁጭ ብያለሁ እና ልጄን ለምን አላግዝም? ለምን ፍሬ እንድታፈራ አላረጋትም? ማለት ታተመ።
በዛሬ ቀን የሚመረቀው መጽሐፍ እኔ ከጻፍኩት በኋላ ያረመው ወይም ያስተካከለው ሰው ስለሌለ ይህን የለም እና ይህን ያደረግኩበት ምክንያት ደግሞ እኔ ያለሁበት ደረጃ እንዲታወቅና በልጅ ለልጅ የተጻፈ ስለሆነ ነው።
የስምንተኛ ክፍል፣ በደንብ ስሙ ልጆች፣ የስምንተኛ ክፍል የሚኒስትሪ ፈተና ወይም ውጤትን ያንን ያገኘችው 96.6 በማምጣት በከፍተኛ ማዕረግ ነው የጨረሰችው። አዎ፣ በደንብ እስኪ።
ትልቁ ነገር የህፃናት መጽሐፍ እስካሁን ድረስ የሚጻፈው በአዋቂዎች ነው። በአዋቂዎች በመሆኑ አዋቂ ደግሞ የሚጽፈው የራሱን እውቀት ነው። ቅድም ህሊና እንደተናገረችው ከልጆች ለልጆች ነው ያለችው። ትክክለኛውም ይሄ ነው።
ይሄኛውን መጽሐፍ እንደምጽፍ አውቃለሁ፣ ግን ስራዬ ብዬ አንብቤው አላውቅም። በጣም surprise ያደረገኝ መጽሐፉ ብቻ ሳይሆን ሀለን Books የሚል አሁን ሁላችሁም ያው social media ስላላችሁ ቴሌግራም ላይ፣ ዩቱብ ላይ እና website ላይ ገብታችሁ ልታዩ ትችላላችሁ። ሀለን Books፣ HALIN Books ብላችሁ ትገቡ እዚህም ጋር የምታዩት ማለት ነው። ዛሬ የሚመረቀው የኦንላይን መጽሐፍ መሸጫ ነው።
ሀሊን Books የሚባል በዋናነት የልጆች መጽሐፍትን የሚይዝ የኦንላይን መጽሐፍ መሸጫ ከፍቻለሁ።
እግዚአብሔር ከዚህ ያበቃን። ህሊና ፍቅሩ እድሜሽን ረጅም አድርጎ ከፍተኛ ደረጃ ደርሰሽ ለማየት ያብቃን።
እንኳን ደህና መጣችሁ ሁላችሁ ልጆች፣ በተለይ እንኳን ደስ አላችሁ። አጨብጭቡ እስኪ ለራሳችሁ። ዛሬ እናንተ ቀን ነው። የእናንተ ቀን ስለሆነ ደግሞ ደስ ብሎኝ እኔ ፕሮግራሙን ካልመራሁት ብያት ነው። እና I love kids። ልጆች እንደዚህ ጽፈው፣ ልጆች እንደዚህ ደስ የሚሉ፣ ለሀገር ብርሃን የሚሆኑ ልጆች፣ ቅድም ስለ ብዙ ልጆችም እያወራን ነበር። በየራሳቸው ትልቅ ስራ እየሰሩ ያሉ፣ የእውነት ከልቤ የተደሰትኩ መሆኑን መግለጽ እፈልጋለሁ። ክቡራትና ክቡራን፣ ጥሪ የተደረገላችሁና በታዳጊዋ ኢትዮጵያዊ ልጃችን በህሊና ፍቅሩ Anna's Storyhood በተሰኘው ሁለተኛ መጽሐፏ ምርቃት ላይ የታደማችሁ፣ ዛሬ ቅድሚያ የምትጠሩት እናንተ ስለሆናችሁ ህፃናት፣ ልጆች፣ ወላጆች እና ሁላችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። ዛሬ የእረፍት ቀን ነው። ወደ ቤተክርስቲያን ከዛም ቆይተን ወደዚህ ብዙ መንፈሳዊ ፕሮግራሞች የምናደርግበት ቀን ነው። አናቆያችሁም ብዙም መንገድ ተዘጋግቶ ምናምን ብዙ ነገር አለ። ከፒያሳውን ብሔራዊ ቲያትር ዛሬ እሑድ እሑድ ስለሚዘጋ በብዙ ቦታ እየነዳችሁ እየዞራችሁ የመጣችሁ አላችሁ። ይህን ሁሉ አልፋችሁ ስለተገናኘን እግዚአብሔር ይመስገን። ፕሮግራሙን ልግለጽላችሁ ለመከታተል እንዲመቻችሁ። እንግዲህ ይቅርታ ተጠይቋል። ይቅርታ መባል ስለነበረበት እንኳን ደህና መጣችሁ ብያለሁ። እኔም ከዛ መጀመሪያ ዛሬ የድግሱ ባለቤት ህሊና ፍቅሩ ሁለተኛ መጽሐፏ ነው። በእሷ የተዘጋጀ ንግግር አለ። የመግቢያ ንግግር እንኳን ደህና መጣችሁ ትለናለች። ከዛ በኋላ ስለ ታዳጊዋ ጸሐፊ ህሊና ፍቅሩና ስራዎቿ ባጭሩ፣ በጣም አጭር ማናት የሚለውን እኔ እነግራችኋለሁ። ከዛ ታላቁ የኢትዮጵያ ደራሲ፣ የጥበብ ሰው፣ የቲያትር ሰው፣ እግዚአብሔር አክብሮ አክብሮን ለሁሉም ለትልቁም ለትንሹም የሚገኘው፣ በዚህ እድሜው ወጣቶችን ለማበረታታት የባህል ተቋም መስርቶ ልጆች ወጣቶች ባህላቸውን፣ ታሪካቸውን፣ ማንነታቸውን ዋና መሰረት አድርገው ሌላውን እዛ ላይ እንዲጨምሩ ብዙ ስራ እየሰራ ያለው፣ እድሜ ልኩን እንግዲህ ከ50 60 ዓመት በላይ ሊሆነው ነው በዚህ ሙያ። በጣም የምንወደው የምናከብረው ጋሽ አያልነህ ሙላቱ ጸሐፊ ተውኔት፣ ደራሲ፣ ገጣሚ፣ እንደው ዝም ብሎ ለሁሉ የሚሰጥ title ስለሆነ ነው እንጂ ምን ልለው እንደምችል በጣም የምናከብረው በመካከላችን አለ። እሱንም እንኳን ደህና መጣ አንዴ እንድትሉኝ እፈልጋለሁ። እሱ ትንሽ ለኢትዮጵያውያን ስለ ዛሬው ቀን፣ ስለ ህሊናም፣ ስለ ልጆችም፣ ስለ ምን የሚመክረን የሚለን ነገር ይኖራል። እሱን እጋብዛለሁ። ከዛ በኋላ ስለ ጸሐፊዋ ደግሞ አያቷ አለ። ትልቁ የጥበብ ሰው ይኸው ከጋሽ አያልነህ ሙላቱ ጎን ተቀምጧል። የእናቱ አባት ጋዜጠኛ ትልቅ ሰው አቶ መስቲካ ነጋሽ ደግሞ ስለ ጸሐፊዋ የሚለን ነገር ይኖራል። ስለ ልጅ ልጁ እንደው ምን ይሰማዋል? ሶስት generation ነው እንግዲህ በሚዲያ በ art አካባቢ የምናውቃቸው በጽሁፍ። ይሄ ደስ የሚል ነገር ነው። እሱ የሚለውን እንሰማለን። ከዛ ሮዝ ትመጣለች፣ እናቲቱ ሮዝ መስቲካ ነጋሽ ትመጣለች። የመጽሐፍ ምርቃቱን አብረን እናካሄደዋለን። በዚሁ አጋጣሚ የኦንላይን መጽሐፍ መሸጫ ምርቃት እዛም ነገር ይኖራል። ኬክ መቁረስ ምናምን ይኖራል። ደስ የሚላችሁ ዛሬውኑ አሜሪካን ሀገር ይሄ መጽሐፍ ራሱ ወደ ህትመት ይገባል። ከዚህ በፊት እንደምታውቁት The Red Fox ምንድን ነው የሚለው Country የሚለው መጽሐፏ አማዞን ላይ በሽያጭ ላይ እንዳለ ታውቃላችሁ። ስለዚህ ያን ያን እናያለን። ከመዛ የመጽሐፍ ሽያጭ ሰዓት ይኖራል። መጽሐፍ ያልገዛችሁ ግን አሁኑኑ ብትገዙ አለ አይደል ሮዝ? አዎ፣ አዙሩላቸው። በኋላ የያዘ ብቻ ነው እዚህ ጋር የሚወጣው፣ ያልያዘ አይፈቀድም። እና ይህንን እንድታውቁ ያስፈልጋል። ማበረታታት አለብን ልጃችንን። ከዛ እዚሁ ካላችሁት መካከል ሰባት ሰዎች መርጬ ከአሁኑ ተዘጋጁ፣ መናገር የምትፈልጉ comment አስተያየት እንድትሰጡ አንዳንድ ደቂቃ ነው የምሰጣችሁ። በደንብ articulate አድርጋችሁ የምትናገሩትን አስቡ። ብዙ ትልልቅ ሰዎች ያላችሁ፣ ለአዋቂዎች ለሰባት ሰው እሰጣለሁ። ለልጆች ግን በቃ እኔ ምን ልበላችሁ፣ እዚህ ጋር በኋላ መጽሐፍ የያዘ ይወጣል። አንዳንድ ደቂቃም ትሁን 30 30 ደቂቃ ይሰጣችኋል። ቶሎ ቶሎ ተናግራችሁ የተሰማችሁን እዚህ ጋር እስኪ አደባባይ ወጥቶ መናገርም እንድትለምዱ ይሰጣችኋል። በተለይ እድሜያችሁ ከ7 ዓመት እስከ 10 ለሆናችሁት ስድስት ልጆች ወይ ከ7 በላይ ለሆናችሁት፣ ከ7 በታች ላላችሁትም እኩል ነው፣ ሰባት ይሰጣል። ጾታ ፍትሐዊ ክፍፍል ይደረጋል። መናገር የምትችሉ ዛሬ የእናንተ ቀን ነው። እሺ፣ የአዋቂዎቹ ብቻ ተናግረው እንዲወጡ አይደረግም። እነዚህ ፕሮግራሞች ይኖሩናል። መጨረሻ ላይ surprise ይኖሩናል። Surprise ኡ አይነገርም፣ ሚስጥር ነው። ግን እዛ ጋር መጽሐፍ ያልያዘ ሰው by the way እዚህ ወደዚህ አይመጣም። ትልቅ የሚሆን ትንሽ የሚሆን እድሜው ያ ነው። የሚመሰገኑ ሰዎች አሉን። ኢዮር Photo and Studio፣ ማነው የፎቶ ስቱዲዮ በጣም እናመሰግናለን። የኢትዮጵያ Business and Communication፣ አድዋ ሲኒማ በአድዋ ድል መታሰቢያ በዚህ ይሄን አዳራሽ በነፃ የበየነች ልጅ ዘሪሁን ስራ አስኪያጁን እና ይሄን የተባበሩንን የአድዋ ሙዚየምን በጣም ከልቤ እኔም አመሰግናለሁ። ለልጆች እንደዚህ ያለውን ነገር ማድረግ ማበረታታት ስለሚያስፈልግ፣ ስለዚህ እነዚህ ናቸው ፕሮግራሞቹ። አሁን እያጨበጨባችሁ እንድትቀበሉልኝ፣ እግዚአብሔር እንኳን ለዚህ ያበቃሽ እንኳን ደስ አለሽ እንድትሉልኝ ህሊና ፍቅሩን ወደዚህ እንድትመጪና እስቲ ምትይንን በይ። እንኳን ደስ አለሽ። Very proud of you። በጣም ነው የምኮራብሽ።
ጤና ይስጥልኝ። እንኳን ደህና መጣችሁ። በቅድሚያ ይህንን መጽሐፍ አሳትሜ ከእናንተ ጋር እንድገናኝ የረዳኝን እግዚአብሔርን አመሰግናለሁ። በመቀጠል ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። ይህ ዛሬ ለእናንተ የደረሰው መጽሐፌ የተጻፈው የ8 ዓመት ልጅ እያለሁ ነው። ከልጅነቴ ጀምሮ ማንበብ እወዳለሁ። አሁንም የተለያዩ መጽሐፍትን አነባለሁ። የማንበብ ፍላጎቴ መጽሐፍ እንድጽፍ አነሳስቶኛል። ሌላው እንድጽፍ የረዳኝ ነገር ከቅድመ መደበኛ እስከ ሶስተኛ ክፍል የተማርኩበት ትምህርት ቤት ነው። በህንድ ኒውዴሊ ከተማ በሚገኘው British School በተማርኩበት ጊዜ Show and Tell የሚባል ተማሪዎች ሀሳባቸውን እንዲገልጹ፣ ጽሁፍ እንዲጽፉና የተለያዩ የፈጠራ ስራዎችን እንዲሰሩ የሚያበረታታ ፕሮግራም ነበር። ይህ ፕሮግራም እኔ እንድጽፍና እንዳነብ የበለጠ ረድቶኛል። ከዚህ በተጨማሪ ቤተሰቦቼ እንድጽፍና እንዳነብ አግዘውኛል። በ6 ዓመቴ የጻፍኩት የመጀመሪያው መጽሐፌ The Red Fox Country የሚል ርዕስ የያዘ ሲሆን አና የምትባል ገጸ ባህሪ ሀገሯን ኢትዮጵያን ካለማወቅ ወደ ማወቅ የሄደችበትን ጉዞ የሚያሳይ ነው። በዛሬ ቀን የሚመረቀው መጽሐፌ Anna's Storyhood ከሌሎች የልጆች መጽሐፍት ለየት የሚያደርገው ነገር በውስጡ በ color የተጻፉ ቃላት መኖራቸውና እያንዳንዱ ታሪክ በቀለም የተዋበ መግቢያ ገጽ በመኖሩ ነው። Anna's Storyhood የልጆች መጽሐፍ ሲሆን colorful እንዲሆን የፈለግኩበት ምክንያት ለልጆች ማራኪና ሳቢ በሆነ መልኩ ለማንበብ እንዲያጓጓ ነው። ከዚህም በተጨማሪ ሀሊን Books የሚባል በዋናነት የልጆች መጽሐፍትን የሚይዝ የኦንላይን መጽሐፍ መሸጫ ከፍቻለሁ። በዛሬ ቀን የሚመረቀው መጽሐፍ እኔ ከጻፍኩት በኋላ ያረመው ወይም ያስተካከለው ሰው ስለሌለ ይህን የለም እና ይህን ያደረግኩበት ምክንያት ደግሞ እኔ ያለሁበት ደረጃ እንዲታወቅና በልጅ ለልጅ የተጻፈ ስለሆነ ነው። በዚህ አጋጣሚ መጽሐፉን በምታነቡበት ጊዜ ለምታገኙት የህትመት ወይም የቃላት ግድፈት ይቅርታ እየጠየኩ ሀሳብና አስተያየቶቻችሁን እንድትሰጡኝ በአክብሮት እጠይቃለሁ። የኔንም የሌሎችንም ደራሲዎች መጽሐፍት ከዚህ በተጨማሪ የኦንላይን መጽሐፍ መሸጫዬን እንድትጎበኙት እየጋበዝኩ የኔንም የሌሎችንም ደራሲዎች መጽሐፍት እንደምታገኙበት ለመግለጽ እወዳለሁ። በድጋሜ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ።
ተባረክ። አመሰግናለሁ ህሊናዬ። አሁን በመቀጠል ስለ ህሊና እስቲ ትንሽ ምናልባት የማታውቁት ነገር ስለሚኖር አጭር ነገር ልበል። ዛሬ መጽሐፏ የሚመረቀው ህሊና ሙሉ ስሟ ህሊና ፍቅሩ ትባላለች። የ14 ዓመት ታዳጊ ናት። የ10ኛ ክፍል ተማሪ ናት። ትምህርት የጀመረችው የቅድመ መደበኛ ትምህርቷን በህንድ ሀገር ነው። Step by step ከአንደኛ እስከ ሶስተኛ ክፍል ደግሞ በ British International ትምህርት ቤት ተምራለች። ወደ ኢትዮጵያ መጥታ በአንድነት ኢንተርናሽናል ትምህርት ቤት ከአራተኛ ክፍል እስከ ስምንተኛ ክፍል ድረስ ተምራለች። ዘጠነኛ ክፍል ጀምሮ ደግሞ ዳይመንድ አካዳሚ በመማር ላይ ትገኛለች።
በ British School በምትማርበት ብዙ ጊዜ ብዙ ሽልማቶችን ትቀበላለች። የስድስተኛ ክፍል ተማሪ ሳለችም የ spelling ተወዳዳሪ በመሆን ሶስተኛ ደረጃ በማግኘት አጠናቃለች። ትምህርት ቤት በሚያዘጋጀው የ science fair ውድድር ላይ ሁለተኛ በመውጣት ተሸልማለች። የስምንተኛ ክፍል፣ በደንብ ስሙ ልጆች፣ የስምንተኛ ክፍል የሚኒስትሪ ፈተና ወይም ውጤትን ያንን ያገኘችው 96.6 በማምጣት በከፍተኛ ማዕረግ ነው የጨረሰችው። አዎ በደንብ እስቲ ልጆች፣ አዎ እስቲ አዎ ግድ ነው ዛሬ የእናንተ ቀን ነው ምናምን ይቻላል። እሺ ጎበዝ ስለሆነች እንደሷ ጎበዝ እንድትሆኑ። የአንድነት ኢንተርናሽናል ትምህርት ቤትን በፒርሰን አካዳሚ የሚማሩትን ትምህርት ደግሞ 3.9 በማምጣት በከፍተኛ ውጤት አጠናቃ አልፋለች። ይህም የሚያስመሰግናት። ሌላ ደግሞ አዲስ አበባን በመወከል በቼዝ ስፖርት፣ chess look እንግዲህ እዛ ጋር academic ትምህርቷን በምን አይነት ውጤት፣ ይሄ ለልጆች ለእናንተ ነው። ትምህርታችሁ ላይ ምን ያህል ቁም ነገረኛ መሆን እንዳለባችሁ፣ በጥሩ ውጤት መጨረስ እንዳለባችሁ፣ የተለያየ አገርም ብትኖሩም ብትሄዱም እዚህ በሚዲያም ለምትከታተሉ፣ በተለይ ከኢትዮጵያም ውጭ ላላችሁ ወላጆች እና መምህራን፣ ትምህርት ቤትና ቤተሰብ ማለት ነው፣ ልጆች ላይ ትልቅ impact አለን። ስለዚህ የልጆችን ተሰጥኦ ከውስጣቸው አውጥቶ አሁን እሷ በ academic መጽሐፍ ትጽፋለች፣ እንደገና በትምህርቷ ጎበዝ ነች። አዎ አሁን ሌላ surprise አለ ለአንቺም በተለይ ለህሊናዬ። አሁን በቀጥታ አባቷ ዶክተር ፍቅሩ ተስፋዬ በአካል መገኘት ስላልቻለ አሁን በቀጥታ እየተከታተለ ያለው አባቷ ከኮንጎ ብራዛቪል ልጄ እንኳን ደስ ያለሽ ብሏል። በጣም ደስ ይላል። ይኸው አባት በተለያየ ቦታ ሆኖ ሊሰራ ይችላል፣ በአካል አይገኝም። ግን የአባትሽንም ልፋት ድካም በየሀገሩ እንደዚህ ዓለም አቀፍ ሰው ነው፣ በተለያየ ቦታ ነው የሚሰራው። እንኳን ደስ አለሽ። አሁንም እንኳን ደስ አለህ አንተንም live እየተከታተለ ነው ያለው፣ እንኳን ደስ አለህ ማለት እፈልጋለሁ። በደስታ ነው። አይዞሽ፣ እኔ ህሊና ያንቺ ማለቀስ እንደ እኔንም። አዎ አገር መስራት ማለት ልጆች ላይ መስራት ማለት ነው። ከኢትዮጵያ እድሜያቸው 135 ሚሊዮን አልፈናል። ከ135 ሚሊዮን ኢትዮጵያውያን almost ግማሽ ሊሞሉ ትንሽ የቀራቸው እድሜያቸው ከ15 ዓመት በታች የሆኑት 46% ናቸው ከኢትዮጵያ population። ይሄ ማለት almost፣ ስለዚህ እነሱ ላይ መስራት ማለት ግማሽ የኢትዮጵያ ሕዝብ ላይ መስራት ማለት ነው። ስለዚህ ብዙ ስለሆናችሁ እንኳን ደስ አላችሁ የነገ የኢትዮጵያ ተስፋዎች። እንኳን ደስ አለህ ዶክተር ፍቅሩ ተስፋዬ፣ እኛም ደስ ብሎናል። ልጆች በተለይ ዛሬ የእናንተ ፕሮግራም ስለሆነ ለእናንተ ነው ብዙ message ማስተላለፍ የምፈልገው። ጋሼም ወጥቶ ይነግራችኋል። እንኳን ደስ አላችሁ። አሁን በመቀጠል ችን ያህል ከነገርኳችሁ እንግዲህ ከዚህ በኋላ Red Fox Country ብላ የጀመረችውን ሁለተኛ መጽሐፏን አሁን ሁለተኛ መጽሐፏን Anna's Storyhood ብላ ሰጥታናለች። እግዚአብሔር ይባርክሽ። ብዙ ልጆች የእሷን አርአያ እንድትከተሉ ያስፈልጋል። ሁላችሁ መጽሐፍ ጻፉ ማለት አይደለም፣ ውስጣችሁ ግን ያለውን አሁን ቅድም የማን ልጅ ነው ሳወራ ነበር። የት አለች እናትዬ? ያንቺ ልጅ አሁን ማን ነበር ስሙ? አሁን በርናባስ በ cyber technology በ14 ዓመቱ he's so genius። ኢንሳ አሁን ይሰራል። የኢትዮጵያ ይሄ የ national security and ምንድን ነው authority አረ የሚባለው፣ it's amazing። ደስ አይልም? ቅዱስን ታስታውሱታላችሁ። ቅዱስ የሻነውን ታስታውሱታላችሁ አይደል? በ14 ዓመቱ የአውሮፕላን ማብረር የቻለ፣ መጽሐፍቶች የጻፈ ስለ አውሮፕላን። አምና ይሄን ጊዜ ሲያትል አብረን ነበር፣ አሜሪካን ሀገር አግኝቼዋለሁ። እና እነዚህ ልጆች ኔትወርክ ልትፈጥሩላቸው ይገባል። ሌሎችም አሁን ዛሬ ስማችሁ ያላነሳው genius ልጆች ትኖራላችሁ። ታሪካችሁ ባህላችሁን ይዛችሁ እሱ ላይ አዳዲስ እውቀትና ቴክኖሎጂ ጨምሮ መሄድ። ስለዚህ ይሄን የበለጠ ጋሼ ደግሞ ወጥቶ ይነግረናል። አሁን ወደ እሱ ነው የሚሄደው። ቀጣዩና ፕሮግራማችን ቅድም ያስተዋወቅኳችሁ ታላቁ የኢትዮጵያ የጥበብ ሰው፣ ደጉ፣ ሁሉን በፍቅር የሚይዝ፣ የሚያይ፣ ሁሉ ጋር የሚገኝ፣ አሁንም መጥቶ ታላቁ ጸሐፊ ተውኔት፣ ደራሲና ገጣሚ ጋሽ አያልነህ ሙላትን በክብር እዚህ ጋር እንድትጋብዙልኝና ትንሽ ነገር እንዲለን አመሰግናለሁ።
እንደው በጣም ተክቤ ነው የተነገረው ሁሉ። ለማንኛውም ሰው ከማዕረግ ላይ ማዕረግ ከስም ላይ ስም ሲጨመር ቀንሱልኝ ማለት ስለማይቻል ነው። ለማንኛውም ምን ምን እንደምል ግራ ገባኝ። መጀመሪያ ላይ እንኳን ማርያም ማረችሽ አትባይ፣ ልጅ ነሽ፣ ግን ወልደሻል ደግሞ ይሄን የመሰሉ መጽሐፍት እና እንኳን ደስ አለሽ የኔ ልጅ። እንደው ሌላ ምንም ከሁሉ በፊት በእንደዚህ አይነት ሁኔታ ላይ አንቺም ምናልባትም እንደው እድሉ አጋጥሞሽ ነው እንጂ የኢትዮጵያ ልጆች በመንግስትም በህብረተሰቡ የተስማማና ህፃናትን ሊያወጣ፣ ህፃናትን ከፍ ሊያደርግ፣ አእምሯቸውን ሊያሳድግ የሚችል ሁኔታ የተፈጠረ ነገር የለም። ሌላው እንኳ ቢቀር የህፃናት ቲያትር ቤት እንኳ የለንም። አንድ እዚህ ወወክማ አካባቢ 250 audience የህፃናትን የሚይዝ አዳራሽ ያውም ተከፍላ በጎን በኩል ተቋቁማ ነበር። ከዚያችውም ተዘጋች መሰለኝ። እና ደግሞ የመጀመሪያ በህፃናት ኮንቬንሽን ፈራሚ ደግሞ ኢትዮጵያ እኮ ነች። ኢትዮጵያ መፈረም መቼም ቶሎ ብሎ መፈረም እንችላለን። ፈርመን ግን አንድ የህፃናት library የለንም። አንድ የህፃናት መጽሐፍ ማተሚያ ቤት የለንም። ቅድም ቲያትሩን ብያለሁ። በጉልበት እንደዚህ አጋጣሚውን ተጠቅሞ እንዳንቺ አይነት ልጅ ሲወጣ ስናይ ደግሞ በጣም ልዩ ነው የሚሆነው። እኔ ትናንትናም እንዳጋጣሚ የአንድ 16 ዓመት ልጅ መጽሐፍ መርቄ ነበረ። በዘርዓ ያዕቆብ ላይ የሰራች። ዘርዓ ያዕቆብ እንግዲህ እኔም እንኳ ስራው ብባል የምሰራው ነገር አይደለም። 2 ዓመት ነው የፈጀባት ልጅቷ እና ምን ያህል ትዕግስት፣ ምን ያህል የቤተሰብ ድጋፍ እንደተደረገላት። የሚገርመው ደግሞ አባቷ ምንድን ናቸው መሰለህ? እንትን የጋራጅ ሰራተኛ ናቸው። ከዚያ የወጣች ልጅ ዘርዓ ያዕቆብን በልብ ወለድ መልክ ጽፋ መርቅልኝ ብላ ሄጄ መረቅኩኝ እና ምንድን ነው ያሳሰበሽ ብዬ ብጠይቃት እኔ ግርም ነው የሚለኝ፣ የጠፋነው የጥንት ታሪካችንን ማስታወስ ስላቃተን ነው። ዛሬ በዚች ሀገር ላይ እየተሰራ ያለው ችግር መነሻው ከእኛነታችን ተላቀን ነው የሚል ከ16 ዓመት ልጅ ስሰማ እኔ በጣም ነው የገረመኝ። እውነት ነው፣ እውነት ነው። ህሊና አጋጣሚው ያ በህንድ ሀገር ያገኘሽው ድጋፍ ባይኖር ኖሮ እዚህ ሀገር ሆነሽ ይህን መጽሐፍ ትጽፊያለሽ፣ አነበብኩት መጽሐፍሽን፣ ትጽፊያለሽ ብዬ አልገምትም ነበርና ብዙ የሚጎለን ነገር አለ። ብዙ ወደ እኛነታችን ለመመለስ መሰራት ያለበት ደግሞ በእናንተ ነው። እኛ already የተቃጠልን ካርታዎች ነን። ምንም ወደኋላ የምንለው ነገር የለንም። እንደው እንኳን ደስ አለሽ ለማለት ነው። ይህንን ደስታ ግን አሁንም ወደኋላ እንዳትይበት። በተለይ በተለይ ቤተሰብ እንደነዚህ አይነት ወጣቶች በሚወጡበት ጊዜ እባካችሁ ከጎን ሆናችሁ ግፏት እንጂ ወደኋላ አትጎትቷት። ትምህርትሽን ጥለሽ ደግሞ እዚህ መጽሐፍ ይህ ነው የእኛ ትምህርትሽን ጥለሽ ዘፈን አሁን አንድ የሰማሁት ስላለ ነው። እና አይደለም ኪነ ጥበብ በምንም ታምር ስነ ጽሁፍ፣ ስነ ቲያትር፣ ኪነ ወደፊት ያራምዳል። ይሄንኑ የፈረንጅ አስኳላም ወደፊት ይገፋዋል እንጂ ወደኋላ የሚጎትተው ነገር አይደለም። እና በጥበብ ዓለም ውስጥ ልጆቻችሁን ካያችኋቸው ደግፏቸው እንጂ ወደኋላ አትጎትቷቸው እባካችሁ። የሚያድኑን እነሱ ናቸው ብዬ ነው የማስበውና ይሄ አንዱ ትልቁ መልእክቴ ነው። ሁለተኛው ትልቁ መልእክቴ ደግሞ የምለው ህሊና ዛሬ የጻፍሽው መጽሐፍ የመጨረሻ ሊሆን አይችልም፣ የመነሻሽ ነው። ግን talent አለሽ፣ ምንም ጥያቄ የለው። ይህን talent አሁንም በጀመርሽው መንገድ በንባብ አዳብሪው፣ በንባብ አዳብሪው። ስነ ጽሁፍ ደግሞ ይህችን መጽሐፍ ጽፌያለሁ ትላንትና፣ የዛሬ ዓመት ይሄን ያህል 2 ዓመት ገና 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 ብዙ ጊዜ መጻጻፍ አለበት። እንዴት አይነት መጥፎ እንትን መሰለች ብዕር አንዴ ካመለጠች አትመለስም። ስለዚህ በየቀኑ መጽሐፍ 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 አለብሽ። ለአንቺ አይነገርም እንጂ ቅንዝረኛ ሴት ማለት ናት ስነ ጽሁፍ። ብቻዋን ካደረች ጥላሽ ነው የምትሄደው ወይም ጥሎሽ ነው የሚሄደው። ስለዚህ ከእሷ ጋር መዋል፣ ከእሷ ጋር ማደር፣ ከመጽሐፍ ጋር መዋል፣ ከመጽሐፍ ጋር ማደርን ይጠይቃል። እና ይህንን ነገር አንዴ ጽፌያለሁ በሚል ምንጊዜም ብዕርሽ እጅሽ ከብዕር እንዳይለይ አደራ እላለሁኝ።
የትልቅ ጥበብ ሰው የአባት ምክር ቢሰማ ቢሰማ አይጠገብም። ኑርልን ጋሼ። እነሱ ባቋቋሙት ተቋም ነው እኛ የተማርነው አዲስ አበባ ዩኒቨርሲቲ። አዲስ አበባ ዩኒቨርሲቲ ቲያትር school ኡ ሲከፈት፣ የባህል ማዕከሉ ሲከፈት አንድ ሰው ከሚለካባቸው ምሁር ነው የሚባሉት ነገር ሶስት ነገሮችን ሲያሟላ ነው። አንደኛ theoretical ያን ነገር ሲያውቅ ዓለም አቀፍ እውቀት ሲኖረው በዛ ዘርፍ፣ ሁለተኛ ያን ነገር ሲችለው skill የምንለው፣ ሶስተኛው ሙያዊና ሰዋዊ ስነ ምግባር። ሰው ሺ ቢያውቅ ሰዋዊና ሙያዊ ስነ ምግባር ከሌለው እውቀቱን፣ ልምዱን፣ ችሎታውን ሰው ሊያጠፋበት ይችላል። እነዚህን አስታርቆ ከ50 ዓመት በላይ ከግማሽ ምዕተ ዓመት በላይ በዚሁ ሙያ ውስጥ ሆኖ ሲያስተምር ሲሰራ እንዲህ አድርጉ ብሎ ማስተማር ብቻ አይደለም፣ ያስተማረውን ጽፎ የሚያሳይ እንደ ፕሮፌሰር ኃይሌ ገሪማና እንደ ፕሮፌሰር ስንለው ስለማይወድ ነው ጋሻ እያልን ሙላት ቅድም የነገራችሁን አትርሱ። በ theory ማውራትና ትምህርት ቤት ውስጥ ማስተማርና በቃሉ ማነብነብ theory ውን ብቻ ማስተማር ሳይሆን ወጥቶ ያስተማረውን ጽፎ direct አድርጎ እንደ ስንት መጽሐፍ በሉት ቲያትር በሉት ማስተማር በሉት ሰው ማፍራት ሰው መስራትና ተቋም መስራት system መትከል ነው የአንድ ትልቅ ሰው ትልቁ ነገር። አወቀ የሚባለው ለሚቀጥለው ትውልድ system ሲዘረጋ ተቋም ሲፈጥር እነዚህ ወደዚህ እየዞርኩ አይደለም፣ ይቅርታ አድርጉልኝ። እነዚህ ነገሮች ሲያደርግ ነው እንጂ ዝም ብሎ ኖሮ ኖሮ አለፈ ምንም ያው እሱ ሙጃም እንትንም ምናምንም እንደሱ ይሆናል። ስለዚህ እግዚአብሔር ይስጥህ ጋሼ ስለሰጠህን በመሀላችን አክብረህ ስለተገኘ በደንብ አመስግኑልኝ በእግዚአብሔር ስም። ቀጣይ ጋሽ መስቲካ ነጋሽ ታላቁ ሲያስተምረን ኖሮ በሚዲያ ያንተም ዘር የዘራው መልካም ዘር ነውና ከዚህ በላይ የሚያስደስት ነገር የለም። አንተ በአንተ ዘመን በአንተ ትውልድ ላይ ብዙ ስትሰራ ነበር፣ ለመጪውም ትውልድ የሚሆን ልጅህም አሁንም እየሰራች ነው በሚዲያ ሮዝ። እንደገና የእሷ ልጅ ደግሞ ከዚህ በላይ ደስ የሚል ነገር አለ? ሶስት generation ለሀገርና ለሕዝብ ሲሰራ እና እንኳን እግዚአብሔር እድሜ ሰጥቶ አንተም በጤና ኖረህ ቆይተህ ይሄን ለማየት የልጆችህን የለፋው የዘራኸው ያደከምክበት ነውና እስቲ ናና አንተ ደግሞ ምን እንደተሰማ እስቲ የሶስቱንም generation የምትለንን ነገር እንድትለን በአክብሮት ጋብዙልኝ ወደዚህ ቦታ።
በጣም አመሰግናለሁ። ከሩቅም ከቅርብም እንኳን ደህና መጣችሁ እንግዶቻችን። በእውነት እሱ ብሎታል። አሁን እኔ በእውነት በቤተሰብ ምክንያት እንጂ ከጋሻ አየልን በኋላ መናገር አልችልም። ቀርሚያ ለቀማ ነው የሚሆነው ነገሩ። አሁን ደሳለኝ እንዳለው ይሄ መታደል ነው። አንዳንድ ጊዜ ተደክሞም ላይሳካ ይችላል። እግዚአብሔር ሲፈቅድ ደግሞ በትንሽም ስራ ብዙ ነገር ብዙ ስኬት ይመጣልና እኔ የሚዲያ ሰው ሆናለሁ ብዬ አስቤ አላውቅም ድሮ መጀመሪያ። ነገር ግን ሳላውቀው በውስጤ የነበረ ይመስለኛል። ሁለተኛ ደረጃ ትምህርት ቤት አማርኛ ቋንቋ ሳስተምር አንድ ሲልቫኖ tape recorder ነበረ። ያ tape recorder ማይክሮፎን አለው፣ ይቀርጻል፣ ካሴት ይጎርሳል። ልጆቹን እያስነበብኩ ያንን እንደገና መልሼ እንዲያዳምጡ አደርግ ነበረ። ተማሪዎች የነበሩ አሁን በአጋጣሚ ዛሬ የሉም እንጂ አንድ ተማሪያችን እንኳን እዚህ ነበረች በቅርቡ። እና ያ ሳታውቀው ጥበብ በውስጡ ይኖራል። ሁኔታዎች ሲፈቅዱ ደግሞ ይወጣል። እያንዳንዱ ሰው መጽሐፍ ለመጻፍ ከተፈለገ የግድ ሌላ ቦታ ማደስ ወይም ማሰስ ምን አያስፈልግም። እያንዳንዱ ሰው እዚህ ያለው ሰው ቢያንስ ዝቅተኛ አንድ መጽሐፍ ይዟል። እያንዳንዱ ሰው የሚጻፈው መጽሐፍ የኔ ወይም የሱ ወይም የሷ ህይወት ነው፣ ልምድ ነው። ነገር ግን ችግሩ ያንን ደፍሮ መጽሐፉን ማውጣት ነው። ይህን መጽሐፍ ብጽፈው እነ እከሌ ምን ይሉኛል፣ ተቀባይነት አለው ወይ የሚል ፍርሃት ነው። ስለዚህ ለመጻፍ መድፈር ይጠይቃል። ስለ ህሊና ትንሽ መናገር እፈልጋለሁ። ህሊና የጻፈችው መጽሐፍ ሁለቱም በአጋጣሚ የእንግሊዝኛ ቋንቋ ናቸው። በእንግሊዝኛ ቋንቋ መሆናቸው ምክንያቱም ተናግራለች። የነበራት ግንዛቤ ስሜቷን የነካው ወደዚያ የመራት ያ ቋንቋ በመሆኑ ስለሆነ ምናልባት ለምን በአገሯ ቋንቋ አልጻፈችም የሚባል ነገር ቢኖር ምክንያቱ ይሄ መሆኑ ይታወቅ ነው። ከዚያ ውጭ እኔ ብቻ ሳልሆን ዛሬ ጋሻ አያልነህም አያት ነው። የሮዝን መጽሐፍም የመረቀው እሱ ነው። ዛሬም እዚህ የተገኘው እሱ ነው። እኔ በስጋ የልጆቼ የእነዚህ የጥበብ ሰዎች አያት ብሆንም እሱ ደግሞ የጥበቡ አያት መሆኑን በዚህ አጋጣሚ ላረጋግጥ እወዳለሁ። ሌላው ሮዝ በጣም በጣም ጠንካራ፣ በጣም ጎበዝ ልጅ ናት። ከልጅነቷ ጀምሮ ታነባለች። እኔ ፕሮግራሜን በምሰራበት ጊዜ የኔ proof reader ኦች ወይም ደግሞ እንትን የሚያርሙልኝ የነበሩ እነሱ ናቸው። በካሴት አምጥቼ እንዲያዳምጡ አድርጌ ቅር የሚላቸው ነገር ሲኖር ቀይራለሁ። በዚያ ምክንያት ፕሮግራሜ እንደ አጋጣሚ ጥሩ ሆኖ የወጣና አድማጭ ያገኘ ሆኖ አግኝቼዋለሁ። መልስ አግኝቼበታለሁ። ትልቁ ነገር የህፃናት መጽሐፍ እስካሁን ድረስ የሚጻፈው በአዋቂዎች ነው። በአዋቂዎች በመሆኑ አዋቂ ደግሞ የሚጽፈው የራሱን እውቀት ነው። ቅድም ህሊና እንደተናገረችው ከልጆች ለልጆች ነው ያለችው። ትክክለኛውም ይሄ ነው። እኛ የሬዲዮ ፕሮግራም በምናዘጋጅበት ጊዜ ቁም ነገሩን ጽንሰ ሀሳቡን ሳይለቅ ነገር ግን ንግግሩ ሀሳብ አገላለጹ የህፃናት እንዲሆን ማድረግ ይቻላል። ማድረግ ተደርጎ ነው የሚሰራው። ያ ሲሰራ ደግሞ በጣም ይከብዳል፣ ያስቸግራል። ስለዚህ ብዙ የአዋቂ መጽሐፍቶች አብዛኛዎቹ ከእንስሳትና ከተረት ጋር የሚዛመዱት ያን መጽሐፍ ስለሚቸገሩ ነው ጸሐፊዎቹ ብዬ አስባለሁ። አሁን ዘመን ተለውጧል። ዘመን ተለውጦ ህፃናት ራሳቸው መጽሐፍ ለራሳቸው መጻፍ ችለዋል። ስለዚህ ቅድም ደሳለኝ እንዳለው 46% ኡን ህዝብ ማገልገል ዛሬ ለህፃናት መስራት ለሁለት ትውልድ መስራት ነው። አንደኛ ይህን ትውልድ ማብቃት ነው። ሁለተኛ ለሚቀጥለውም ጊዜ ብቃት ያለውን ሰው ማፍራት ነው። ስለዚህ ማንኛውም ሰው በቤተሰቡ የኔ ልጅ እንዲህ መሆን አለበት ብሎ ወስኖ ያን ልጅ በዚያ መምራት ሳይሆን ልጁ በሚፈልገው እንዲሄድ ልጁን መደገፍ ብቻ ነው። የፈለገው ይሁን፣ ተሸካሚም ይሁን ምንም ይሁን የሚወደው ስራ ይሁን ብቻ ስራውን እንዲወድ ዜጋ እንዲሆን መጸየፍ ያለበት ሌብነትን፣ አጭበርባሪነትን ነው መጠየፍ ያለበት እንጂ የሙያ ትንሽ የለውም። ሙያ እንደያዡ ነውና ይሄ በእውነቱ እግዚአብሔር የተመሰገነ ሆኖ ለዚህ በቅተናል። ባለቤቴም አለች፣ ለፍሬ ያበቃቻቸው እሷ ናት። ስለዚህ እኔ ለልጆቼ ብዙም አይደለም እንትን የማደርገው ሀሳባቸውን ማክበር ነው። አንዳንድ ጊዜ ትንሽ የጋሻ አጠገብ ስለሆንኩኝ ትንሽ ክርን አሳያለሁ፣ አይሆንም የሚል ነገር ይመጣብኛል እየመሰለኝ ነው፣ ግን ያ አለማወቅ ነው። ስለዚህ ትልቁ ነገር ፍላጎታቸውን መደገፍ ነው። እሷ ደግሞ በጣም ጎበዝ አስተማሪ ነበረች። አሁን ይበቃኛል ብላለች። እነሱ ይበቃኛል ነበረች፣ አንቺ ነሽ ያልሽው። ስለዚህ እኛ በጣም እድለኞች ነን። ከምንም በላይ ልናገር የፈለኩት ነገር እድለኞች ነን በእውነት በዚህ እድሜያችን በሽታም ብዙም አይደለም ያለብን፣ እርጅና ነው ያለብን። እሱም ችግር የለውም እንታከመዋለን። ተመስገን ብለን ልጆቻችንም በጥሩ ሁኔታ ናቸው ያሉት። እኔ እግዚአብሔር የተመሰገነ ይሁን። ህሊና ዛሬ የጀመረችው ወደፊት ልትገፋበት እንደምችልና አገሯን የምታስጠራ ጋሻ አያልነህን ባትወክልም እንኳን የምትከተለው ልትሆን እንደምችል ተስፋ አደርጋለሁ። ሮዝ በጣም ጠንካራ ጎበዝ አንባቢ ናት። ህሊናን እያጠባች ታላቅ ወንድሟንም እያጠባች ነው የመጽሐፏን የጻፈችው። እንግዲህ በጡትም አግኝታለች ማለት ነው፣ ከወተት ጋር አግኝታለች ማለት ነው። እና እግዚአብሔር የተመሰገነ ይሁን። ሁላችሁም በየቤታችሁ ስትመለሱ ህፃናቱ ሀሳባችሁን ቅድም ጋሻ እያልን የተናገረው ነገር አለ። ከረሳችሁ ትረሳችኋል በየደቂቃዋ። አንደኛ ደግሞ ጽሁፍ የሚመጣው አንተ ባልተመቸ ቦታ ላይ ሀሳብ ይመጣልሃል። በዛን ጊዜ ወረቀት ይዘህ ቶሎ ካልጻፍክ ያችን ብትመልሳት አታገኛትም፣ አትገኝም። ፈተናዋ አንዷ እሷ ናት። መጸዳጃ ቤት ስትቀመጥም እርሳስና ወረቀት ይዞ መቀመጥ አለብህ። እዛ ላይ ጥሩ ሀሳብ ይመጣል እኮ ቁጭ እንዳልክ ሀሳብ ይመጣል፣ ግን ጊዜ አይመችም። ቶሎ መጻፍ አለብህ። ያችን እንዲህ እያለ ነው የተከማቸ ነው እንጂ በአንድ ጊዜ ተሰርቶ ቁጭ ብዬ ልጻፍ ቶሎ ዛሬ መጻፍ አለብህ ብዬ ቁጭ ብዬ ብውል ጎለት እንደሆነ እንጂ አልጽፍም። ሲመጣ ግን የሚያግደው ነገር የለም። ስለዚህ እኔ ጸሐፊ አይደለሁም፣ ማስታወሻ ያዥ ነኝ እንጂ ብዙም ጸሐፊ አይደለሁም። ግን ልጆቼ ጥሩ ሁኔታ ነው እየሰሩ ያሉት። ቅድስትም ጎበዝ አስተማሪ ናት። በዚህ አጋጣሚ እሷንም ማስተዋወቅ እፈልጋለሁ። እንዲሁ ዝም ብላ ተደፍጣ ነው እንጂ በጣም ኃይለኛ ናት። ስለዚህ የቤተሰብ ጉዳይ ስለሆነ ላመስግን ብዬ ነው ቤተሰቡን በሙሉ። እናንተ ደግሞ ቤተሰቦቻችን ስለሆናችሁ እኛ የገጠመን እድል እናንተም እንዲገጥማችሁ እመኛለሁ። እግዚአብሔር ያክብርልን። እግዚአብሔር ቀሪውን ጊዜ ያብርልን።
እግዚአብሔር ይመስገን ለሁሉም ከዚህ ላደረሰ ከሞት አትርፎ ሁለታችንም ደርሰን ከእናንተ እንዲሁም ከልጅ ልጅ ምርቃት በመቆሜ እግዚአብሔርን አመሰግነዋለሁ። የሚገርመው ዘር ከልጓም ይስባል ይባላል። ሮዝ መስቲካ እንድች እግሯን አጥፋ ሶፋ ላይ አትንቀሳቀስም መጽሐፍ ስታነብ በጣም ነው የምትገርመኝ። ቁጭ አድርጊያት እዚያው ሂጄ ከመጽሐፉ ጋር ነው የማገኛት። ያ አድጎ አሁን እንደ ዘር ወደ ልጇ ተላለፈ። እዛ ደግሞ አለኝ ደግሞ ሌላ ልጅ ደግሞ ናታን አብዩ የሚባል ጎበዝ ልጅ። ይህን በማየታችን በጣም ነው የምንደሰተው። የአብዩ ልጅ እናቱም እሷ ተማሪ ናት እና እንትን ነው የምታስተምራቸው እና እኔ በጣም ነው የምደሰተው።
የቅድስት በጣም ጎበዝ ልጅ ናት። የቤቴ ባላ የነበረች፣ ቤቴን የምታካሂደው እሷ ነበረች። ሮዝ ግን መጽሐፍ ማንበብ ስለምትወድ ማቋረጥ አልፈልግም። ይኸው ከዚህ ደርሳ ዛሬ በዚህ መድረክ ላይ ልታስመሰግነን የበቃች፣ እግዚአብሔር እድሜያችሁን ዘለግ አድርገው ልጆቻችሁ ደግሞ እንደናንተ ይሁኑ። እግዚአብሔር ከዚህ ያበቃን። ህሊና ፍቅሩ እድሜሽን ረጅም አድርጎ ከፍተኛ ደረጃ ደርሰሽ ለማየት ያብቃን።
መታደል ነው። እግዚአብሔር ሲፈቅድ እንደዚህ ሶስት generation በህይወት ኖሮ ፈጣሪንም ማመስገን፣ ለትውልድም ለሀገርም መስራት ይሄ ትልቅ ነገር ነውና እትዬ እንደውም ቅድም አብሬ ያለመጋበዜ በጣም ይቅርታ ጠይቃለሁ። የጋሽ መስቲካ ነጋሽ ልጆች፣ የሮዝ እህትና ወንድሞች ካላችሁ እስቲ አንዴ ቆማችሁ እንያችሁ። የመጣችሁት በአካል ያላችሁት እዚህ አዳራሽ ውስጥ ማን ማን አለ? እስቲ ቆሙ እንያችሁ። ካሜራ ማኑ ራሱ ይሄው ሌላ የጥበብ ሰው ለካ አለ እዚሁ። እሺ፣ ማን ስምህ? ሰዓሊም ነው አሹዬ። እሺ፣ አንዴ አሹዬ አጨብጭቡልኝ ለሱም። የቤቱ ባላ የነበርሽው አንቺ ነሽ። ማን ስምሽ? ቅድስት። እንኳን ደስ አላችሁ ሁላችሁም ልጆች፣ የልጅ ልጆች ሁሉ። እና የሀገር መሰረቱ ቤተሰብ ነው። ቤተሰብ ስለሆነ ጥሩ የተባረከ ቤተሰብ በበዛ ቁጥር የኢትዮጵያ ሕዝብ የተባረከ እየሆነ ይሄዳል ማለት ነው። እያንዳንዱ ቤት ውስጥ problem ካለም ያው duplicate ይሆናል፣ ይባዛል። እና እንኳን ደስ አላችሁ ቤተሰቡም፣ ዘመድም፣ ጓደኛም እዚህ የተገኛችሁ ሁሉ እንኳን ደስ አላችሁ። ለራሳችሁ አንድ ጊዜ። አሁን እንግዲህ ልጅየው መጣች፣ አያትየው ቀጥሎ መጣ፣ አያቶቹ መጡ። አሁን እንግዲህ እናትየውን ልጠራ ነው። አባትየውም መልእክት አስተላልፏል ካለበት ከኮንጎ ብራዛቪል። ባለህበት እንኳን ደስ አለ ዶክተር ፍቅሩ። አሁንም እስቲ አሁን ሮዝን ልጥራ፣ እየጨረስን ነው።
እግዚአብሔር በጣም ደግ አምላክ ነው። በጣም ቸር አምላክ ነው እና ሰው ስለሰራ ውጤታማ አይሆንም። እኛ እንሰራለን፣ የሰማይ አምላክ ያከናውንልናል ይላል እና እግዚአብሔር ነው ያከናውናልን፣ እግዚአብሔር ነው ይሰራልን፣ እግዚአብሔር ነው እዚህም ያቆመንና እግዚአብሔር ተመሰገነ ይሁን። ከዛ ደግሞ ወላጅ ይቀጥላል። እናትና አባት፣ አክስት፣ አጎት፣ ቤተሰብ፣ ጎረቤት። እኔ በእናትና አባቴ ብቻ አይደለም የተሰራሁት። ያደግኩት አባ ኮራ ሰፈር ነው፣ ጎጃም በረንዳ ይባላል። አንድ ጊዜ ታክሲ ውስጥ ወረፋ ይዘን ከአንድ ሽማግሌ ሰው ጋር ነበር የቆምኩት እና እያወራን ታክሲ መጣ፣ ገባን። ቁጭ ካልኩ በኋላ ሰፈርሽ የት ነው አሉ። እዚህ አልኳቸው። ደግሞ ጠየቁኝ፣ እዚህ። ከዛ ዞሩ ሰፈሩን አዩት። ወላጆችሽን አደነቅኳቸው አሉ። እና ከዛ ሰፈር ውስጥ እንዴት ሰው ይወጣል? ከምንም ነገር ቦታ ሰው መውጣት ይችላል፣ ከየትኛውም ቦታ። እናትና አባት፣ እግዚአብሔር፣ ከዛ ደግሞ አካባቢ ሰው ሰው ይሰራል። ከዛ ደግሞ ልጅ ደግሞ ይዞት የሚመጣው ነገር ይኖራል። ባዶ የሚመጣ ልጅ የለም አይደል? እንዲያውም ድሮ ምን ይባላል? ልጅ የራሱን በረከት ይዞ ስለሚመጣ ውለዱ ይባላል አይደል? ውለዱ ይባላል። እና እኛ አራት ነው የወለድነው፣ ወደፊት እንግዲህ። ለማንኛውም እንግዲህ ለዚህ ቀን መብቃት ቀላል ነገር አይደለም። እኔ ራሴ እውነት አይመስለኝም። ልጄ ስትጽፍ ጻፊ ብያት አይደለም የጻፈችው። እርግጥ ከስር ከስሬ አጠፋም ነበርና አንድ ነገር ልንገራችሁ። እናቴ እንዳለችው እኔ ሁሌ መጽሐፍ ላይ እና ሶፋ ላይ ተቀምጬ ነው ሙለው ማድረው። የቤት ነገር ብዙ ነገር አላውቅም። ትዳር ሲይዝ ግን ምን ችግር ገጠመኝ? የጓዳውን ነገር ስለማላውቅ ማለት ነው። እንደ አዲስ ነበር ሁሉን ነገር የምማረው። ከዛ አባቴ ምንድን ነው የሚያደርገው? ነይ ቁጭ በይና አንብቢ ይለኛል። ሁሌ ከእሱ ጋር ማንበብ መከራከር ነው። እናቴም እንደዛ ትላለች። የህሊናም ባለቤቴ ዶክተር ፍቅሩም እሷን ነይ ውጪ ይላታል ልታነብ ምናምን እና ምንድን ነው ያደረኩት አንድ ቀን አይ አይሰራም፣ ነይ ግቢና እዚህ ጓዳ ከእኔ ጋር ጓዳም እየሰራች እያነበበችም እየጻፈች እና ምን ነበር የምታደርገው? እኔ ፍሪጅ አለኝ፣ እዛ ላይ እቃ እያጠብኩ የሆነ ሀሳብ ሲመጣልኝ እጽፋለሁ፣ እለጥፋለሁ። እሷም ትመጣና የሆነ ነገር ትጽፋለች፣ ትለጥፋለች። እና የማደርገውን ነገር ሁሉ ታደርግ ነበር። ፀጉሯን ስትሰራት መጽሐፍ ይዛ ነው፣ ስትበላ መጽሐፍ ይዛ ነው። እና እግዚአብሔርም ረድቶን ያንን ኮፒ እያደረገች መጣች። በ6 ዓመቷ ላይ ስትጽፍ sense ይሰጣል ታሪኩ። ለልጅ sense ይሰጣል፣ ለአዋቂ ላይሰጥ ይችላል። ለምንድን ነው ማላሳተምላት? እኔ በጣም ምኞቴ ነበር 18 ዓመት ሲሞላኝ መጽሐፍ ማሳተም ነበር።
ግን አላረኩትም። ጽፌ ያለ story ዎች አልታተምም። እናቴ መምህርት ናት፣ በጣም busy ናት። ቀን ታስተምራለች፣ ማታ ደግሞ እኛን። ስለዚህ ያንን የምታደርግበትም ጊዜ አልነበራትም፣ ግን በሚገባው አሳድገኛለች። ስለዚህ እኔ ግን ጊዜ አግኝቻለሁ፣ ቁጭ ብያለሁ እና ልጄን ለምን አላግዝም፣ ለምን ፍሬ እንድታፈራ አላረጋትም ማለት ታተመ። ይሄኛውን መጽሐፍ እንደምጽፍ አውቃለሁ፣ ግን ስራዬ ብዬ አንብቤው አላውቅም። በጣም surprise ያደረገኝ መጽሐፉ ብቻ ሳይሆን ሀለን Books የሚል አሁን ሁላችሁም ያው social media ስላላችሁ ቴሌግራም ላይ፣ ዩቱብ ላይ እና website ላይ ገብታችሁ ልታዩ ትችላላችሁ። ሀለን Books፣ HALIN Books ብላችሁ ትገቡ እዚህም ጋር የምታዩት ማለት ነው። ዛሬ የሚመረቀው የኦንላይን መጽሐፍ መሸጫ ነው። እንደሰራችሁ አላውቅም።
Congratulations በጣም።
እና አንድ ቀን ስልኬ ውስጥ ስገባ የሆነ pink እና ሀለን Books የሚል በጣም የሚያምር ዲዛይን አየሁ። ከዛ ይህ ምንድን ነው ብዬ ገብቼ ወደ ላይ ወደ ላይ ሳደርግ የኔን መጽሐፍ አየሁት። የኔን መጽሐፍ ማን ነው ሳያስፈቅደኝ ያስገባው ብዬ ስወርድ የእሷን መጽሐፍ አየሁት እና ግራ ገባኝ። መጥቼ ሀለን Books የሚል ስላት አትቆጭኝም አይደል? ምክንያቱም ተደብቃ ነው ስልኩን ይዛ፣ ስልክ ስለምቆጣ ተደብቃ ነበር የምትሰራው እና እንዴት እንደተደሰትኩ ልነግራቸው አልችልም። እና እግዚአብሔር ያሳድግሽ። በጣም የሚያስደንቃችሁ ሌላ የእሷ ነገር በየቢሮ ይዣት ሄዳለሁ እና assistant ኤ ናት ብዬ ነው ማስተዋወቃት። አንድ ቀን ቤት ምን አደረገች? የስራ ፎርም ሰርታ መጣች እና የስራ ሰዓት መቼ እንደምትሰራ፣ ምን አይነት ስራ እንደምትሰራ፣ ደሞዟ ስንት እንደሆነ ጽፋ እንድፈርም አስቀመጠችልኝ እና ፈረምኩ። ደሞዟ 300 ብር ነው። ከእሁድና ቅዳሜ ከ5 ሰዓት ከምሽቱ 5 ሰዓት በኋላ አልሰራም ይላል። ምንም እኮ ስለሌለው ከዛ በኋላ። ስለዚህ officially የኔ assistant ናት እያልኩ ነው በየቢሮ ይዣት የሚሄደው። እንደ አዋቂ ነው የምታስተዳድረኝ። ስራሽን አልሰራሽም በአግባቡ ብላ በጣም የምትከታተለኝ። በጠዋት ጠዋት ስወጣ ይሄን ይሄን ዛሬ መስራት አለብሽ ብላ ታስቀምጣለች። ብዙ ጊዜ አልሰራላትም፣ እሷ በምትለኝ መንገድ አልሄድም እና አንዳንዴ ያሳፍረኛል። የሆነ ቀን ምን አደረገችልኝ? መኪና ላይ በ sticker ስራዎቼን ለጥፋልኝ። ዛሬ የሚገርማችሁ ከዛ በኋላ ከነገረችኝ በኋላ ስለማፍር ስመለስ ጠይቀኝ ምን እመልሳለሁ ብዬ እሷን እየፈራሁ ስራ እሰራለሁ እና ጥሩ አለቃ ነው ቤት ያደረኩት። ዛሬ ከመጽሐፉ ባሻገር ይህንን ሀለን Books ን እንመርቃለን። ሁላችሁም social media ላይ በተለይ website ኡ ላይ ገብታችሁ ይህን መጽሐፍ የአና ስቶሪሁድን ሌሎችንም መጽሐፍት የልጆችን መጽሐፍት ማዘዝ ትችላላችሁ ማለት ነው። አሁን እንኳን ይገዛችሁ ከዛም ውጭ አዛችሁ ቤታችሁ ድረስ deliver እናደርጋለን። የ IT እውቀት የላችም፣ አልተማረችም፣ ግን በራሷ አስተምራ ነው ይህን ነገር የሰራችው። እዚህ የ QR code አለ። እሱን scan እያደረጋችሁ መግባት ትችላላችሁ። ዛሬ እንግዲህ አባቶቻችን እዚህ አድርገን እነዚህን ነገሮች እንመርቃለን ማለት ነው። እግዚአብሔር ይስጥልኝ።
ስለዚህ ሁለት ነገር ነው። በደንብ በደንብ አሁን ይሄ ሞቅ ያለ አሁን መብዘዝ የለም። የኦንላይን የመጽሐፍ የሚሸጥበትን ሀሊን ነው የሚለው፣ ሀሊን Books። That's interesting። ይሄ ራሱ ሌላ ለብቻው ትልቅ ዜናና ደስታ ነው። እንኳን ደስ አለሽ። ነይ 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 ግቢልኝ። አንበሳ 350 ብር ነው አይደል መጽሐፍ የሚሸጠው? እኔ ከአንቺ ጋር አሁን የመጽሐፍ ማሻሻጫ ስትራቴጂ ያወጣለሁ። አንድ application ትፈጥሪልኛለሽ እንደለመድሽው። እኔ ደግሞ እየዞርኩ በአካል፣ አንቺ በአየር ላይ እኔ በምድር ይህን መጽሐፍ እንሸጣለን ለልጆች እያዞርን በየትምህርት ቤቱ። ስንት ነው የታተመው? የመጀመሪያው 3000 ኮፒ ነው። ለኢትዮጵያ ሕፃናት ይሄ በእውነቱ በጣም ትንሽ ነው። እኔ እንደምንም 30,000 አሽጬ ስንት percent አሁን እዚህ እየሰማ በምስክር ሂሳባችን ነው በቃ። ስለዚህ አንቺ አዘጋጅልኝ ውሉን። አንቺም ያው ነሽ መሰል። እስቲ ልጆች ገዛችሁ? እስቲ መጽሐፉን የያዛችሁ አሳዩኝ። እንደዚህ በስማም ዛሬ የሁሉ ሰው በቃ ፎቶ ይነሳል ማለት ነው። ኃይለኛ በቃ መጽሐፍ የያዛችሁ አሳዩኝ። ይሄ በእውነት በጣም ደስ የሚል ነው። ከአንድ በላይ መግዛት ይቻላል። By the way እግዚአብሔር ይመስገን፣ ክብሩ ይስፋ።
መጽሐፉ እንድትይዙ የፈለኩበት ምክንያት አንዳንድ paragraph በኋላ የምትመጡ ልጆች አንዳንድ ደቂቃ ነው የምሰጣችሁ። ማንበብ የምትችሉ መሆን አለመሆናችሁን አያለሁኝ። ስለዚህ የፈለጋችሁት ገጽ ላይ አንድ paragraph ታነባላችሁ፣ አንድ ቃል ትናገራላችሁ። ወዴት ነው ይቤላ? እሺ ቶሎ ነው። መጽሐፍ ሽያጩን ቶሎ ጨርሱልን እና ልጆች የያዙ ልጆች እናያችሁ። እሺ የያዛችሁ ብዙ ናችሁ፣ ያልያዛችሁ አሳዩ። ልጆች ያልደረሳቸው መጽሐፍ እስቲ መጽሐፍ ያልገዛ ወይ የሌለው ግን ማንበብ የሚችል መሆን አለበት። አይ ተዳርሷል። Almost, thank you። እስከዛ ድረስ ሰባት ልጆች፣ ሰባት ወንዶች፣ ሰባት ሴቶች ልጆች እዚህ ጋር እኔ ወጥቼ አንድ paragraph አነባለሁ የምትሉ አጭር አጭር ደቂቃ ስለሆነ የሚሰጣችሁ አጭር paragraph መምረጥ አለባችሁ። አሁን የምሰጣችሁ እድል መጽሐፉ ከተመረቀ በኋላ ነው የምታነቡት። እሺ አሁን እነ ጋሼ ጋሻ የነናልን እንድትመርቋቸው ጋሽ መስቲካናልን ንግግር ያደረገ ሌላ ማን ነው? ና ኑ። አሁን የምርቃት ፕሮግራሙን እስቲ ፊታችሁና ደስታችሁ እንዲሉ surprise አንድ ጊዜ ሁሉንም እንኳን ደስ አላችሁ በሉልኝ፣ አጨብጭቡልኝ። እንኳን ደስ አላችሁ። ነይ ህሊናዬ፣ ነይ እዚህ the queen, you are the queen here። ነይ እዚህ ጋር። አሁን መጽሐፉን የያዛችሁ በሙሉ ጋሽ አፈወርቅ የምንለው አለ፣ ገጣሚና ተርጓሚ፣ ደራሲ እና ተርጓሚ፣ የነጋሽ አያልነህ ወዳጅ ታላቅ ሊቅ ነው። እሱ ሁል ጊዜ መጽሐፍ ሲመረቅ አንድ ያስተማረን ነገር አለ። ምን? ሁሉም ሰው መጽሐፍ መግዛት ማንበብ ስላለበት መጨረሻ ላይ ምንድን ነው የሚደረገው? ሁሉም ሰው እንደዚህ ይይዛል። ለሰላምታ ነው። ርዕሱን ወደፊት ለፊት አድርጋችሁ ሁላችሁ እንደዚህ አድርጋችሁ ያዙ። ያለዛ የለም አይደል? Already ሁሉም ይዟል። አንድ ጊዜ እንኳን ደስ አለሽ እንበላት ሁላችንም እናት። እሺ። ስለዚህ መጽሐፉን ወደ ላይ እንይዛለን። አሁን ጊዜ መቆጠብ አለብን። እስቲ የኔ
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
እስቲ እስቲ እናንተ ደግሞ በሉ ጮክ ብላችሁ። የኔ ለዜና ነው የሚሆነው። እስቲ በሉ በደንብ እንኳን ደስ አለሽ። እስቲ
እንኳን ደስ አለሽ።
እስቲ
እንኳን ደስ አለሽ።
That's nice። እደጉልኝ። አሁን ኬኩ ይቆረስ። ከዛ እናንተን ወደ ቦታ ሸኝና ልጆቹ አንዳንድ ደቂቃ የልጆች ቀን ነው ዛሬ። እሺ ይቆረስ።
እሺ አሁን ልጃችን ህሊና ፍቅሩ ኬኳን ትቆርሳለች በጭብጨባ። ህሊና ባህላችን ነው። እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣
እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ወይ ማን ነው የሚጠራት?
እኛም ደስ ብሎናል፣ እኛም
ደስ ብሎናል፣ እኛም ደስ
እኔም አልገባሁም። እሺ ለካሜራ
እንኳን
ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
በጣም ደስ ብሎናል። እንኳን ደስ ያለሽ የኔ ቆንጆ። ስትወለድ አራስ ሆና ገና ከማህፀን ስትወጣ የታቀፍኳት ነኝ።
ሽልማት እንሰጣታለን።
በጣም ደስ ብሎኛል። ሽልማት አለ እያለች
እዚህ የተገኙት ሁሉም ሰዎች ፈርመዋል። እኔ ብቻ ያልፈረምኩት የመጨረሻ ፊርማዬ እኔ ማለት ነው።
አዎ።
እንኳን ደስ አለሽ በጋሻ እጅ ተቀበይ። ከአያቶችሽና ከታላቁ የጥበብ ሰው ከጋሻ አያልነህ ሙላት ይህንን ስጦታ የሁሉ ሰው ሁሉም ነው የሰጠች። ሁሉም ጽፈውበታል፣ ፈርመውበታል። አመስግኑላት። እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። Thank you። ይበቃል። ወደ ታላላቆቹ ወደ ቦታቸው ተቀመጡልን። Wow surprise! ሌላ መጣ። እንደዚህ አይነት ነገር እንቀበላለን። አዎ ለካ ረስቼዋለሁ። መቼም ተአምር ነው። እልል በሉ ምዕመናን፣ እልል በሉ። ጋሽ አገኝ ደምሴ የአባቷ ወንድም ጓደኛ ኮንስትራክሽን ድርጅት አለው። 100 መጽሐፍ ገዝቷል። ይሄንን ለማን እንደሚሰጥ ራሱ ያድላል፣ ለእነማን ህፃናት እንደሚሆን። ከተገዛው መጽሐፍ ላይ እዚህ ላልደረሳችሁ መስጠት እንችላለን። ለህፃናት ያልደረሳቸው ልጆች፣ አዎ። ስለዚህ ያልደረሳችሁ ቅድም ሶስት ልጆች ነው እንደዚህ ምናምን አይቻለሁ። መጽሐፍ ያልደረሳችሁ ለነሱ አንዳንድ እንዲወስዱ ተፈቅዷል። እልል በሉ። ሰጪ አያሳጣ። እናመሰግናለን። በእውነት ከልብ እናመሰግናለን።
እንኳን ደስ አለሽ። እንኳን ደስ አለሽ።
እሺ፣ አንቺስ?
እንኳን ደስ አለሽ። Congratulation።
አጨብጭቡላችሁ። አንዴ ታዋቂ ብቻ ሲናገር ነው።
እንኳን ደስ አለሽ።
እሺ፣ thank you።
እንኳን ደስ አለሽ።
እስኪ እንደገና እንደገና አልሰማሁም። በጣም አሪፍ፣ thank you።
እንኳን ደስ አለሽ።
አዎ፣ እሺ።
እንኳን
አዎ፣ ልክ ነህ፣ ይቻላል።
አደረሰሽ። ጎበዝ ተማሪ ነሽ።
እሺ እ
እንኳን አደረሰሽ። ጎበዝ ተማሪ ትሆኛለሽ ስታነቢ እንደዚህ።
አዎ።
እንኳን ደስ አለሽ።
እሺ፣ thank you።
እናመሰግናለን ስለሰጠሽን። እንኳን ደስ አለሽ። እንኳን ደስ አለሽ። እንኳን ደስ አለሽ።
በጣም ደስ ይላል። ያላለ አለ እዛ ጋ ከጩጫዋ ጀምሬ ይለቅ አንቺ ቆይ ትናገራለሽ።
እንኳን ደስ ያለሽ። እንኳን ደስ ያለሽ። እንኳን ደስ ያለሽ።
ሌላ ምትያታል? ያብስራ በትወናም እስኪ ንገራቸው፣ ስለ ራስሽ ትንሽ ንገራት።
መጀመሪያ እድሉን ስለሰጠኝ አመሰግናለሁ። ለዛሬ ቀን ስለደረሽ በጣም ደስ ብሎኛል እና ከዚህ በላይም ታደርጊያለሽ። እኔ ባንቺ በጣም ደስ ብሎኛል እና ይህን የመሰለ መጽሐፍ መጻፍሽ እና ለእኛም በመስጠትሽ በጣም ጎበዝ ነሽ። ከዚህ በላይ እንጠብቃለን ከአንቺ። እንወድሻለን።
That's wonderful. እስኪ ስለ ራስሽ ትንሽ ንገሪኝ። ማን ነች ያብስራ?
እሺ፣ እኔ የአብስራ ባስኮም እባላለሁ።
ሙሉ ስምሽን፣ ትምህርትሽን።
ትወና ነው የምሰራው። የዩቱብ ፊልሞች፣ ማስታወቂያዎች እና የተለያዩ ነገሮች የምሰራለው እና አመሰግናለሁ።
እስቲ አንድ መደነስ ትችላላችሁ፣ መጨፈር ትችላላችሁ። አሪፍ ስፖርት ደግሞ ካለ እዚህ ጋር ለብቻው መገልበጥ ይችላል፣ ሌላ ሰው ሳይጎዳ በቃ ትችላላችሁ። የእናንተ ቀን ነው ዛሬ። እሺ፣ አሁን ሰዓት ስለሌለን ቅድም ላልኩት የመጨረሻ ለታደሙልን ጥቂት ሰዎች አንዳንድ ደቂቃ ሰጥና እነሱ ተናግረው ፕሮግራማችንን እንዘጋለን። እሺ፣ መናገር የምትፈልጉ እዚህ ጋር
አመሰግናለሁ። ስሜ አሰገደች ተፈሪ ነው። አቶ መስቲካ ነጋሽና ዘሬ ወይዘሮ ዘሬ ያለበልን ከአንደኛ ክፍል ከቄስ ትምህርት ቤት ጀምሮ ነው የማውቃቸው እና የተገናኘ ነው ከ40 ዓመት በኋላ እኔ አዲስ አበባ ዩኒቨርሲቲ ስማር ስላሴ ቤተክርስቲያን ስሜ ሲሄድ አቶ መስቲካ ነጋሽ መንገድ ላይ ተገናኘን እና በጣም ያንተን እኮ ጉብዝናና ሁለመናው እኛን እንዴት እንዳነጽከን አስታውሳለሁ። በተለይ ክረምት ክረምት በትርፍ ጊዜህ እየመጣህ ቲያትር እየሰራህ እያስጠናህን ያ መሰረት በውስጤ ኑሮ ይኸው አሁንም እየተማርኩ ነው ብዬ አድንቄ፣ በተለይ ይሄ ጣሊያን ጦርነትን ነበር ብዙ ጊዜ ድራማ የሚሰራልን እና እህቴ አሁን text አድርጋልኝ በጣም አመስግኝልኝ ብላለች። አለም ተፈሪ ከአሜሪካ አመስግናሃለች። ዘሬንም አመስግናሻለች።
እሺ ሰብሊ።
እንደምናመሻችሁ፣ እንደምናረፈዳችሁ። እሺ፣ እኔ ሰብለ እባላለሁ። ከሮዝ መስቲካ ጋር አብሮ አደግ ነኝ፣ እህት ነኝ። I mean ጓደኛ ብቻ አይደለሁም። ከአራተኛ ክፍል ጀምሮ እንደ እህቴ ናት። ያው የዚች የአንዷ ልጄም ክርስትና እናት ናት። ጋሽ መስቲካም እታለም ቤተሰቦቼ ናቸው። በጣም ያለፈ ግንኙነት ነው ያለን። ሮዝ ጋር ብዙ ውጣ ውረድ አሳልፈን እግዚአብሔር ይኸው ለዚህ አብቅቶናል። ከዚህም በኋላ ዘመናችን እንደሚባርክ ተስፋ አደርጋለሁ። እኑ ነው እኛ normally ቤት የምንጠራት። ህሊና ፍቅሩን በሚመለከት አንድ ነገር ይችን አጋጣሚ ተጠቅሜ ሳልናገር ማለፍ ስላልፈለግኩ ነው። እኑ ከዚህ ከህሊና ካላት ከዚህ talent በተጨማሪ ሌላ አንድ ያልተባለ ነገር ስላለ ነው። ባህሪዋን በሚመለከት ማለት ነው። ባህሪዋ በጣም የሚገርም፣ እንደ ልጅ ቁጣ አድርገው የሚቆጧት አይነት ልጅ አይደለችም። የሚመክሯት አይነት ልጅ አይደለችም። በጣም ስነ ስርዓት ያላት፣ ረጋ ያለች፣ መብትና ግዴታዋን በጣም የምታውቅ፣ ለታናናሾቿ በጣም አርአያ የምትሆን እና በጣም ይገርመኛል። እኔ አሁን አንድ ነገር ሳውራት እንደ ትልቅ አክብሬ ነው የማናግራት። Normally እኔ ነፃ የሆነ አነጋገር እንትን አለኝ፣ ግን እኑ በጣም የሚገርም ነው። Actually ሁሉም ሮዝ በዚህ አጋጣሚ ሳላደንቃት አላልፍም። ብዙ ጊዜ እኔ criticize ነው ማረጋት፣ ስህተቷ ላይ ነው more focus ማረገው። ለምን ብዙ ነገሯ ጥሩ ስለሆነ ማለት ነው። እና በጣም ጎበዝ፣ የእግዚአብሔር ሰው፣ ልጆቿን በስነ ምግባር ያሳደገች፣ በጣም ጠንካራ፣ ፍሬውን እንግዲህ ይኸው እያየነው ነው። ቀጣይም እግዚአብሔር እድሜና ጤና ለእሷም ለአባታቸውም ለቤተሰብም ነው ሰጥቶ የበለጠ የተሻለ ቦታ እንደምናያቸው፣ ለልጆቻችን መልካም አርአያ እንደሚሆኑ በጣም ተስፋ አደርጋለሁ። አመሰግናለሁ።
Thank you ሰብሊም። ዶክተር አንድ ደቂቃ ብትናገር ደስ ይለኛል።
እድሉን ስለሰጣችሁኝ አመሰግናለሁ። ዶክተር አደራጀው ምህረት ተሰማ እባላለሁ። እስከ አያቴ የምጠራው ይህ የልጅ ልጁን ታሪክ እየዘከረ ወይም እየተደሰተበት ያለው አባት ማስቲካ ነጋሽ የኔም እጅ ስላለበት፣ በእኔም ሕይወት ላይ አሻራ ስላለው ነው። አያቴ ነው ያሳደገችው፣ የአባቴ እናት። እሱ ደግሞ ልጆቹ ላይ ቢሰራም በእኛ ላይም ዝም ብሎ አላለፈም። የእሱን አርአያ የእሱን ኮቴ እንድንከተል ከርቀትም ቢሆን ወደኋላ እንዳንል ሲመክር ሲዘክር ነው የቆየው። ምናልባት በተለያዩ ዝግጅቶቿ ላይ ቀርብ ነበረ በሮዛ። በህሊና ጉዳይ ግን ለመጀመሪያ ጊዜ ነው። በቀደም surprise ነው የሆንኩት። የመጀመሪያውንም publication ኑም አላውቅም ነበር። ሁለተኛውን ሰማ ደግሞ እጅግ በጣም የተደሰትኩት። ጋሽ አያልነህም ጋብዛ ለምረቃ በመምጣቷ ራሱ ትልቅ ነገር ነው። ወደፊት በምትፈልጊው ነገር ላይ አብረን እንሰራለን። የምናግዘው ነገር ካለ እናግዛለን። አንተም እትዬ ዘሬም ከልጅነቴ ጀምራ ነው የምታውቀኝ። ደብረ ታቦር ነው እሷም ያሳደገች እና I strongly appreciate፣ በጣም የምንወድሽ ነበረ። ከህመም እየዳንሽ በእርጅና ምክንያትም ወደኋላ ሳትቀሪ እዚህ በማግኘታችን ደስ ብሎናል። እድሜው እንዲቀጥልልሽ እንፈልጋለን። የተሻለ ነገር እንድታይም እመኛለሁ። በተረፈ ደሳለኝ በቲያትር art መድረክ ላይ ነው የምናውቅህ፣ በቴሌቪዥን፣ በአካል እንደዚህ አላየሁም ነበር። የልጆች ፍቅር እንዳለህ ዛሬ ነው የማየው። በሌላ መድረክ ላይ በሌላ ስሜት አውቅሃለሁ። ሆደ ቡቡ እንደሆንክ እንረዳለን። ለልጆች ደግሞ ያለህን attachment በጣም ዛሬ ተረድቻለሁ። እግዚአብሔር ይስጥህ። መልካም ዘመን ይሁን። መልካም ስራ እንጠብቃለን ወደፊት። Thank you, sir.
በጣም thank you ዶክተር አደራጀው። ልጆችዬ አሁን ልዩዬም ተቀመጡ፣ ይደክማችኋል። ተባረኩ። Thank you very much። ቁጭ በይ፣ በኋላ መሸኘት ትመጫለሽ። አክስቷ የአባቷ እህት ቅድም mic ስላልነበረ ነው አበባ ያመጣችላት። የት አለች? Congratulations ብላሻለች። ቆንጆ አበባ ነው ያመጣችልሽ። ደስ ብሎኛል። አሁን ነይ ነይ። አአ ግድኗ promote ሙዚቃ በጣም ቅድም የምትወደው ልጅ ነው። ነይ፣ ምንም እኮ ላትይ ትችያለሽ። አይዞሽ፣ ደግሞ ፍርሃት መገፈፍ አለበት። መድረክ የሚወድ ሰው ነገ ድምፃዊ ልትሆኝ እኮ ቅድም ጋሽ እሺ፣ እሰጥሃለሁ ወንድም። እስቲ ማን እንደሆንሽና እስቲ ሙዚቃ ምናምን ላይ ያለሽን ነገር፣ ዛሬ እናንተ ቀን ስለሆነ ነው። ትልቅ ሰው ብቻ መናገር የለበትም። እስቲ say something፣ ከፈለግሽ ዝፈኚ፣ ከፈለግሽ ስራሽ ስምሽን ምናምን አስተዋውቂ።
ራኬብ እባላለሁ።
እሺ። አዎ፣ free ሁኚ። የማን ልክፈትልሽ ወይ እኔ ልበል?
12 ዓመቴ ነው እና ሙዚቃ እወዳለሁ።
የማን?
የቬሮኒካ አዳነ አድናቂ ነኝ።
ኧረ እስቲ አንዴ አንዴ እስቲ የቬሮኒካ የትኛው?
እናኔ እናኔ።
እንዳለ ግን በጣም የትኛው ነው አብረሽ የምትሞክሪው ለመስራት?
በርቀት ጉራው ሲል ሳተና ነው ስል የኔ ጀግና ለኩህ በፀሐይ በላምባ በታይ በላይ አምባ ስሻገር ባይኔ ካድማስ ላገኝህ ስንቱን ሳስስ ሲያምርበት መስኩ ባደይ የት ገባ የኔስ ጉዳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣሁ አንተን መሳይ ሲያዝን ነፍሱን መታረቂያው ክራሩ ናት መደበቂያው ያዜማል ካፋፉ ስሜን አርጎት ባፉ ዘለቅ ያለ መልከ ዘመድ ቃል አዋቂ የሚወደድ ካያችሁ አይናማ ንገሩልኝማ። አመሰግናለሁ።
በደንብ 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 አመስግኑልኝ። ማን ያልሽ ስምሽን?
ራኬብ።
ራኬማ አባቷም እዛ ጋር አለ።
እሱ ባለ
በእውነት እንደዚህ አይነት ተሰጥኦ ታዲያ ይሄን ልታስቀርብን ነበር። አያችሁ አይደል? አጨብጭቡላት አንዴ። እናመሰግናለን። እደግልኝ። Thank you። ቁጭ በይ። ዶክተር አደራየው እንደው ስላነሳኸው ላንሳውና እንዝጋ። እኔ አባቴ መምህር ኃይሉ ማዘንጊያ በ1958 ዓመተ ምህረት፣ አሁን next year 60 ዓመቱ ይሆናል። ቤተልሔም ትምህርት ቤት ብሎ በኢትዮጵያ የመጀመሪያውን ከሚባሉት የግል ትምህርት ቤቶች አዲስ አበባ ልደታ ብሪሞ ሰፈር እኔ እስከ አራተኛ ክፍል የተማርኩት አባቴ ትምህርት ቤት ነው። ወንድሜም አለ። ትምህርት ቤት ልጆች ጋር እዛው ተማሪ ሆኜ በ16 ዓመቴ ነው 12ኛ ክፍል የጨረስኩት። አቅፎ ነው አባታችን በ10,000 የሚቆጠሩ ልጆች አስተምሯል። በቀን ብቻ እንዳይመስላችሁ። በደርግ ጊዜ ደግሞ መሰረተ ትምህርት ዘመቻ ነበር። በማታም ከ10 እስከ 12፣ ከ12 እስከ 2 ሰዓት የቀን regular shift አለ። የ extension ደግሞ በሁለት shift ለብዙ ዓመታት ጎልማሶችን። Next year አባቴ ካረፈ ሰባተኛ ዓመቱ ነው። የእሱን መዘከሪያ ፕሮግራም እንደ እግዚአብሔር ፈቃድ ይኖረናል። ልጆች ጋርና ትምህርት ጋር አያቴም ቀኝ ጌታ ማዘንጊያ እጅግ ትልቅ አለ የተባለ ሊቅ፣ ስንት ጳጳሳትን ስንት ሊቃውንት ያስተማረ ነው። አባቴም እንደዛው፣ እኔም ሳስተምር ነው የኖርኩት አባቴ ትምህርት ቤት። ስለዚህ ከልጆች ጋር ያለው ነገር ከደሜ ጋር አብሮ ከሕፃንነት ጀምሮ ያለ ነው እና ልደታ አካባቢ እኛ ጋር ያልተማረ ሰው የለም። የፈለጋችሁት አይነት የትምህርት subject ወይም ሙያ የለም። እና እንደው ስላነሳኸው በዚሁ ቤተልሔም ማለት ደግሞ ጌታ የተወለደበት ነው። ሕፃናት ልጆች ጋር የተያዘ ታሪክ ነው። ቤተልሔም ደግሞ በኢትዮጵያ በኩል ስታዩት ጋይንት ያለውን ታውቁታላችሁ አይደል? የቅዱስ ያሬድ ትልቁ የዜማ ትምህርት ቤት። ስለዚህ እነዚህን የሊቃውንት መፍለቂያ የሆነ ቦታን ጋሻ ያለ ቅድም በደንብ የሰጠውን ትኩረት እንዳትረሱ። ምን ብሏል? ባህላችሁን፣ ታሪካችሁን፣ ባህላዊ እውቀት፣ መንፈሳዊ እውቀትን ይዛችሁ ነው ሌላውን መጨመር እንጂ ያን እየጣሉ አይደለም። ይሄን የሚሰራ ድርጅት አለው። እሱንም እያገዝን ይሄን እያስፋፋ መስራት አለብን። አመሰግናለሁ። ቅድም ሊናገር የነበረ አንድ ወንድም ያለ 2 ደቂቃ ሰጠ አለው። የመጨረሻ ተናጋሪ ስለሆነ አዳራሹንም ስለሚፈለግ 2 minutes ራስን አስታውቅ።
ሲሳይ ተስፋ ይባላለው። በሀገራችን አንድ ምረቃ አለ። ምን ብለው ይመርቃሉ? ልጆቻችሁ ይብለጧችሁ ተብሎ የሚመረቅ ምርቃት አለ እና ጋሽ ሮዝና እናታችን ሮዝም በልጣችኋለች አይደል? አይደል? በቴሌቪዥን አልቀረባችሁም እናንተ፣ እሷ ቀርባለች። ህሊና ደግሞ አማዞን ላይ አለች፣ እናንተ አማዞን ላይ አልደረሳችሁም። ስለዚህ እውነትም ከንጽህና ከልብ ከእውነት ልብ ልጆቻችሁን ስላሳደጋችሁ ስለመረቃችሁ በለጧችሁ። ያ ምርቃት ሰራ ማለት ነው። ልጆቻችሁ ይብለጧችሁ የሚል ማለት ነው። አንድ ሶስት ነገር በትንሹ፣ አንደኛው ህሊና በቅርቧ አንዳንድ ጉዳዮች ላይ ትምህርት ላይ የምከታተላት ነኝ። እኔም የአባይ ወንዝ ከኢትዮጵያ ተነስቶ ሜዲትራኒያንን የሚያደፈርስ ነው።
የሚያለመልም ነው እና ሲሄድ በየመንገዱ በሱ ዙሪያ ያሉት በሙሉ ይለመልማሉ። አንቺም ይኸው ከ6 ዓመት አይደለም ከታች ጀምረሽ፣ ከቅድስት እጅ ጀምረሽ፣ ቅድስት በእኔ እጅ ነው የተወለደችው ካለ ጀምሮ ማለት ነው፣ ወይ ደግሞ ከሮስ ማህፀን ጀምሮ ጓደኞችሽን እያለመለምሽ ነውና በየዕድሜ ደረጃሽ ወጣት ስትሆኚ፣ ትልቅ ስትሆኚ፣ ለወደፊትም ይሄ ምሳሌነት ይቀጥላል። እኛም ጸሎታችን ነው፣ እግዚአብሔርም ይከተልሻል። ሁለተኛው ላም፣ ሁለት አይነት ላሞች አሉ። የነጠፉና ምን ያሉ ምን ይባላል? የነጠፈች ላምና ያገተች ላም፣ ያጋተች ላም። እነጋሽ መልስ፣ እናታችን ሮዝ፣ ዶክተር ፍቅሩ ባለበት እነዚህ አባቶች እናቶች ያጋቱ ስለሆኑ ያጋተች ላም ታጠግባለች። ያጋቱ እናት አባቶች ስለሆኑ በእውቀት፣ በጥበብ፣ በማስተዋል፣ በስነ ምግባር እቺን የመሰለች ልጅ አወጡልን ማለት ነው። ስለዚህ እናንተ ያጋታችሁ ናችሁ። ሌሎቻችሁም ወላጆች እዚህ ያላችሁት ካጋታችሁ ልጆቻችሁን ታጠግቧቸዋላችሁ። ሶስተኛ እና የመጨረሻው ልጆች ሶስት ነገር ሁለት ነገር ብዬ ስፖንጅ ናቸው። ስፖንጅ ውሃ ውስጥ ሲያልፍ ውሃን ይመጣል። ቤንዚን ውስጥ ሲያልፍ ቤንዚንን ይመጣል። ወላጆች ምንድን ናችሁ ለልጆቻችሁ? ውሃ ወይስ ቤንዚን ወይ አፈር? ምን? ይኸው ምልክቱ ይሄ ነው እንግዲህ ህሊና የነ ሮዝ፣ የነ ዶክተር ፍቅሩ፣ የነ ማማ፣ የነ ጋሽ ሮዝ ምን ስለሆኑ ነው? ውሃ የሚያረሰርስ ውሃ ስለሆኑ እቺን የመሰለች ልጅ ሰጡን ማለት ነው። ሌላው ልጆች ችግኝ ናቸው። ችግኝ ለም መሬት ላይ ሲያርፍ የሚፈለገውን ፍሬ ሁሉ ይሰጣል። ወላጆች ለልጆቻቸው ለም ከሆኑ ሀሳባቸው ለምና ገንቢ፣ ስሜታቸው ገንቢ፣ ፍላጎታቸው ገንቢ፣ ንግግራቸው ገንቢ፣ ህይወታቸው ሲያረጉ የሚውሉት ተግባር ገንቢ ከሆነ ልጆቹ በዛ ልክ ነው የሚሄዱት። ስለዚህ ልጆች ችግኝ ናቸው፣ ባሉበት ይበቅላሉ። ለም መሆን ይጠይቃል። ልጆች ስፖንጅ ናቸው፣ ውሃ መሆን ይጠይቃል። አረስርሰው እንዲያድጉ ማለት ነው። እና መደምደማዬ ምንድን ነው? ልጆች የኔ ናቸው የሚለውን አቁመን ልጆች የፈጣሪ ናቸው። ሴት ከሆኑ ለነገ ባል፣ ወንድ ከሆኑ ለነገ ሚስት ነው የሚሄዱት። ስለዚህ እኛ ምንድነን? ባለአደራ ነን። ባለአደራ የተቀበለውን በጥንቃቄ የፈጣሪ ነው የቀጣይ ነው እያለ ያሳድጋል። ይሄንንም ስለሆናችሁ ዶክተር ፍቅሩ ባለበት አመሰግናለሁ። ሮዝዬ እናመሰግናለሁ። ሁላችሁንም እግዜር ይስጥልኝ።
አመሰግናለሁ። ፕሮግራማችን አልቋል። አንድ ጊዜ ስቱዲዮ ማን ነው at the back projector room ነው ድሮ የሚባለው። አሁን የ screen ኑን ማማርና እዚህ ላይ በደንብ እንድታያት ህሊናን የ room ኡን መብራቶች ሲኒማ ቤት ስለሆነ cinematic look ኡን እንድታዩት እሷንም አንድ ጊዜ አጥፍተን ይህን የመጨረሻ አእምሯችን ላይ የእሷን ምስል ይዘን እንድንሄድ light ኦቹን አጥፏቸው አንድ ጊዜ። ከዛ ሲበራ ፎቶ ማንሳት ትችላላችሁ። Ready ሁኑ። Light ኦች በሙሉ አጥፉ። በዚህ የሲኒማ አዳራሽ ውስጥ የምትመለከቷት በጣም የምታምረው ዛሬ እንኳን ደስ አለሽ እያልናት ያለነውን በደንብ አንሱት። እኔ አንዴ ወደ ላይ ወጥቼ በዛኛው በኩል ደግሞ ወደ ታች ስቆርድ ይሄን የመጨረሻ አእምሯችሁ ላይ ይዛችሁት እንድትሄዱ ያስፈልጋል። አታምርም? ልጆች በተለይ አእምሯችሁ ላይ ይሄን ይዛችሁ እንድትሄዱ ያስፈልጋል። በሕፃንነታችሁ የምትሰሩት ስራ ሁሉ እንደዚህ በሚያምር አዳራሽ ይከበርላችኋል። ሙዚቃ ይሁን፣ ቴክኖሎጂ ይሁን፣ መጽሐፍ ይሁን፣ ይሄን ላዘጋጃችሁ ይህንንም አዳራሽ ለፈቀዳችሁ ሁላችሁም ትልቅ ምስጋና አቀርባለሁ። አሁን light ኡን መመለስ ይቻላል። አጨብጭቡላት አንድ ጊዜ በደንብ በደንብ። አረ አይሰማም፣ ምንም ጭብጨባ አይሰማም። አዎ የሲኒማንን power እንድናየው ነው በዚህ ያደረግኩትኝ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሮዝ የታለች? ነይና እንግዶች።
ማስታወቂያውን ፌስቡክ ላይ ስናወጣ ዘሪሁን የባዩሽ ልጅ አዳራሹን እኛ እንፈቅድላታለን አለ። በጣም ጨንቆ ነበር የት እንደማደርግ እና በዚህ አጋጣሚ ከልባችሁ አመስግኑልኝ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሁላችሁንም ጊዜያችሁን ሰጥታችሁ ስለመጣችሁ ጋሻዬን እግዚአብሔር ያክብርልኝ። ሁላችሁንም ዘመዶቼ፣ social media ላይ ሰምታችሁ የመጣችሁ የልጆቼ ጓደኞች፣ የኔም ጓደኞች ሁሉ እጅግ አድርጌ ነው የማመሰግነው። በተለይ ህፃናቱ በጣም አመሰግናለሁ። ይኸው አጎታችንም ጋሽ አገኘው 100 መጽሐፍ ገዝቶ ለህፃናት በሙሉ ይድረስ ብሏል እና እግዚአብሔር ያክብርልን። ሰላም ግቡ። የተመቻችሁ ግን ምሳ ቤታችን መታችሁ ሰሩ ዛሬ በጣም ደስ ይለናል። ቴምስ ሰንሻይን አብረን ሄደን ምሳ እንበላለን እየሰርተን ማለት ነው።